ልጆቻችን እውነትን አሳይተናቸዋል ወይ? እውነትን እያሳየን አስተምረናል ወይ? ታዲያ ሳናስተምር ሽባ ቢለን ታዲያ ምን ይደንቀናል? ልጃችንን ሴቷን ሙያ ሳናስተምራት ፊቷ ይበላሻል ልጄ እያለን እነሆ ዛሬ ሳምቡሳና ብስኩት እየቆረጠመች በየአደባባዩ ክብሯን ትታ ስትሄድ ምን ይደንቃል? ሰው የዘራውን እኮ ነው እያጨደ ያለው። ቀሚሷን የማርያምን ቀሚስ ብትተው ምን ይደንቃል? እኛ አስተምረናታል። ላደጋች ያደገች የቄሱ ሚስት አሉ ጎሽ ጎሽ ጎበዝ ጎበዝ አወቅሽ አወቅሽ ሲሏት መጽሐፍ ያጠበች እንደሚባለው ዛሬ ያስተማርናቸው ከሕፃንነታቸው ሱሪ እናስተምራለን። ሲያድጉ ምን አገባህ ይላሉ። ለስራ አይመችም ይላሉ። እነንትና ግን ሂጃባቸውን ተጠቅልለው ይሄዳሉ፣ እምነታቸውን ይሰብካሉ። እኛ አፍረንበታል ክርስትና። ምን ቄስ አለ? ምን አስተማሪ አለ? የእኛ አስተማሪዎች የእኛ ቄሶች ይለምኑ እንጂ። አዎ መለመን እኮ ትልቅ ጸጋ እኮ ነው፣ ትልቅ በረከቱ ነው። ኢየሱስም ለምኗል እያለው ሁሉ ነገር ቀራንዮ ላይ ውሃ ተጠማሁ ነው። እንደ ተራበም አወቀና ሰይጣን ቀራንዮ ከመሄዱ በፊት ገዳሙ ቆሮንቶስ ርቦሃልና ዳቦውን ይህን ድንጋይ ዳቦ አድርጋል። ሰው በእንጀራ ብቻ አይኖርም፣ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው አለ። ዛሬ ስጋ እየበሉ ጾመኛ ነን ብለው ጾማቸውን ረስተው ሰው በእንጀራ ብቻ የሚኖር የሚመስላቸው ሰዎች ዛሬ አንቺም ውስጥ ይኖራል፣ አንተም ትበላለህ። ስለዚህ እውነትን ደብቀን ነገ ብርሃን ይበራልናል። ንጉሥ ቴዎድሮስ ይመጣል። የውሸት ወሬ እኮ ነው። 2015 ማን ነገረን? አስመሳይ ባህታዊ። ከአባቶቻችን መቅደስ ካሉት አባቶች እኮ ታሪኩ አለ፣ እውነቱ አለ። እነሱን ገፍተን ጸጉር ጠቅላይ ነው እኛ የምናስበው። ጀርባውን ሁለቴ መታና አንተ ብር ታረግፍለታለህ። የአንተ ቤተ መቅደስ ግን ጧፍና ሻማታ ቅዳሴው ይታጎላል። አንተ በየአደባባዩ ስለ እውነት ስለመሰለ ነው። ከመቅደሱ ያለው ስጋ ወደሙን የሚያቀርበው ካህን ደሞዝ አጥቶ ተርቧል። እስኪውት ሚካኤል ቆርቆሮ ቤት ስንት ዓመት ሙሉ ቁጭ አለ? ስንት ዓመት ሙሉ። ትናንት የተተከለው ኮዬ መድኃኔዓለም ሕንፃ ተሰርቶለታል። ገና ነው መልአክ ግን እዚህ ቁጭ ብሏል ቆርቆሮ ውስጥ፣ ያውም በሰው አጥር ጥግ። እኛ ይሄ ሁሉ አልገባንም፣ እንሮጣለን። ትናንት የተተከለ ገብርኤል ሞንታርቦ ተገዝቶለታል። ሚካኤል ግን ሞንታርቦ እየተከራየ ነው። እኛ እውነቱን ደብቀናል። የምናምነው ባህታዊ የምናውቀው እነሆ ነቢይ ባዮች ስንታይ መንፈሳዊ ወጣ ስንል መናፍቃን እየሆንን ያለ ነው። ከዚህ ወጥመድ ውስጥ መድኃኒዓለም ያርቀን። ባህራን አላሳይም፣ እውነትን አልደብቃለሁ፣ እውነትን የማሳየው ለተላኩባቸው ነው። እንግዲያውስ እንደዛ ከሆነ እስከ ታሸገው ድረስ ከፍ አድርግና አሳየን ሲለው ከፍ ሲያደርግ ሚካኤል ባረከለት። የዚያ ጊዜ እዛ ሰዎቹ ጋር ሲደርስ እናንተ ጋር እንደደረሰ ይሙት ግደሉት የተባለው ደብዳቤ እናንተ ጋር እንደደረሰ ትልቋን ልጄን የመጀመሪያዋን ድራችሁ ንብረቴን አሰጥታችሁ አውርሳችሁ ለ40 ቀን እየጨፈራችሁ ድል ያለ ሰርግ አድርጉለት ብሎ የሞቱን ደብዳቤ ወደ ሕይወት ቀየረለት። የሞቱን ደብዳቤ ዛሬም እንደ ባህራን የሞት ደብዳቤ የሚቀይር አምላክ አለ። እንደ ባህራን ይበታተናሉ ይሞታሉ ተብለን ባህር ዓለም ላይ ብንጣል የምትሰበስበን ቤተ መቅደስ አለች። የሚበሉት የለም ስንባል ስጋ ወደሙን የምታቀርብልን ስንዷ ቤተ መቅደሳችን አለችልን። የሚያጽናና የለም ሲባል ካህናትን እግዚአብሔር አስቀመጠልን፣ በጎቼን ጠብቁ ብሎ። ዛሬ እኛ ግን ካህናትን የምንፈልገው ለሶስት ነገር ነው። ለስንት ነገር? ለሶስት ነገር ነው ካህናትን የምንፈልገው። አንደኛ ስንወልድ ጸበል እንዲረጭ ስንወልድ፣ አዎ። ሁለተኛው ደግሞ ቅዠት ሲመጣብን ጸበል እንዲረጨን፣ ሶስተኛው ስንሞት እንዲያስቀብረን።
ከዛ ውጪ ካህኑን አንፈልገውም። እስኪ ማን ነው አባ እርቧቸው ይሆን? ልጆቻቸው እንዴት ናቸው? ቤታቸው ጎሎ ይሆን? ቤት ኪራይ ልክፈልላቸው? እስኪ ሻሽ ልግዛላቸው? እስኪ አንድ ጋቢ ልግዛላቸው ብለን እናውቃለን? ለንስሐ አባቶቻችን እኛ ትናንትና ፋሲካ ሲመጣ የአበልጆቻችን ጋር ክርስትና እናት ክርስትና አባት ጋር ዳቦ ይዘን ስንሄድ የመንግስተ ሰማያት አባታችን ጋር ግን አክፋይ አናውቅም። ንስሐ አባታችንን የምናውቀው ጸበል እንዲረጭልን ብቻ ነው። ከዛ በኋላ ሱሪ የማይገዛ 10 ብር እንሸጉጣለን፣ አባን እንሸኛለን። ምን ቄስ አለ ብለን እናማለን። እኚህ ቄሶችም ሀብታምና ድሃ ያለያያሉ እያል ካህናትን እንወቅሳለን። አዎ፣ ከዚህ ህይወት ውስጥ እንውጣ፣ ታማኞች እንሁን። የዕዳችንን ደብዳቤ ትናንት ኮረና፣ ከዛ በኋላ አንበጣ፣ ከዛ በኋላ አሁን ደግሞ ዘረኝነት ያመጣው ጌታ እጁን ሲዘረጋ ሰላሙ ይመጣል። ግን ምን ስንሆን ነው? ስንወጣ ብቻ ነው። ወዴት? ወደፊት። ምን እያደረግን? እጃችንን እየዘረጋን። ምናችንን እየዘረጋን? እጃችንን እየዘረጋን። አንድ ታሪክ ልንገራችሁና ይብቃል። በኦሪት ዘፍጥረት ምዕራፍ 19 ቁጥር 16 ጀምረን ስናነብ አንድ ታሪክ እናገኛለን። ይህ ታሪክ ስለ አንድ ደገኛ ሰው፣ እንደ አሁኗ ኢትዮጵያ ግብረ ሰዶም እየሰፋባት እንደሄደችው በሰዶም ከተማ የሚኖር አንድ ጻድቅ ሰው ነበር ይላል። ይህ ሰው ስሙ ሎጥ ይባላል። ማን ይባላል? ከኔ ጋር ናችሁ? ማን ይባላል? ሎጥ። ሎጥ በሰዶም ከተማ ውስጥ ወንድ ለወንድ እየተጋቡ ሴት ለሴት እየተጋቡ ሲኖር፣ ሎጥ ግን ሚስት አግብቶ ከሚስቱ ጋር ይኖራል። የሚገርማችሁ ሎጥ ሚስት አግብቶ ከልጆቹ ጋር ከሚስቱ ልጅ ወልዶ፣ ሁለት ሴቶች ልጆች ወልዶ እነሆ እቤቱ ልጆቹ አድገውለት ወንድ ማግባት አይችሉም። ለምን? ወንዶቹ ምን ስለሚፈልጉ? ምን ነው ዝም አላችሁ? ምንድን ነው የሚፈልጉት? ወንድ። ሴቶቹ ምንድን ነው የሚፈልጉት? ሴት። የሎጥ ልጆች ግን የአባታቸውን ቃል እየሰሙ ቤት ቁጭ ብለዋል። ወንድ አያውቁ። ሎጥ ከሁሉ ይልቅ የተጠላ ነው፣ እግዚአብሔር ግን የመረጠው ነው። ሎጥ ሰዎች አያነጋግሩትም ከሚስቱ ከልጆቹ በስተቀር፣ መድኃኔዓለም ብቻ ነው የሚያነጋግረው። ሎጥ ጎረቤት ቤት አይሄድም። የሚሄደው ቤተ መቅደስ ብቻ ነው። ሌላ ሰው ቤት መሄድ አያውቅም። ሲሄድ ደግሞ ከሚስቱ ጋር ነው፣ ከልጆቹ ጋር ነው። ሌላ ሰው ጓደኛ የለውም። ሰዎቹ ሁሉ ምን ሆነዋል? ግብረ ሰዶማውያን ሆነዋል። እዚህ ቦታውን አልጠቅስም። አንድ ቦታ እዚሁ አካባቢ ነው የሚኖር አንድ ሴት አለችና እቺ ሴት ሴት አግብታ ቁጭ ብላለች። እዚሁ አካባቢ ነው። ሴት አግብታ ቁጭ ብላ እንዲሁ ምን ነው አንቺ ምን ነው ለስሙ የቤተ ክርስቲያን ልጆች ናቸው ቤት አባቱና እናትሽ ምን ነው ስላት፣ ምን ነው ኃጢአት እኮ ነው። ኃጢአትማ መሆኑን አውቀዋለሁ አለች። ታዲያ ሱሪ ልበሱ ያለ መጽሐፍ አለ እንዴ? እሱም እኮ ኃጢአት ነው አለች። አያችሁ፣ እውነት ነው። ስለዚህ ምንድን ነው አልኳት። ሱሪ የሚለብሱ ሴቶች በሙሉ እኮ እናንተ መስሏችኋል፣ 10 እና 20 ብር ስለጣሉላችሁ፣ እነሱም እኮ የእኛ ዜጋ ናቸው አለች። ይሄን ልብስ ያመጣ ነው እኛ ስለሆንን እኛው ነን ያመጣ ነው። ወንዱን ፀጉር መጠቅለልን ያመጣ ነው እኛ ነን። ስለዚህ እነሱንም አስተምሩ እኛም እንመለሳለን አለች። ከዛ በኋላ አፌን በዳቦ ብዬ ወደ ቤቴ። አያችሁ፣ እውነት ነው። መጽሐፍ ቅዱስ አይፈቅድም። ያም ይሄ ሁለቱንም አይፈቅድም። ስለማይፈቅደው በቃ ጾታቸውን ቀይረዋል። እኛስ ታዲያ በምናችን እናነገር? ስለዚህ ሰዶም ከተማ ውስጥም የሚኖረው ሎጥ ኃጢአት እንደሆነ ያውቃል። ለልጆቹ ኃጢአቱን እያስተማረ እያስተማረ እየነገራቸው ልጆቹ ጠንካራ ሴቶች ልጆች ናቸው። ከዚህ በኋላ እግዚአብሔር የሰዶምን ኃጢአት አየ፣ በደሏን አየ፣ ጥፋቷን አየ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አየው ሰባኪያን ከኔ ጋር ናቸው የሚሉት አንዳንዶቹ ሁላችሁ እዚህ ቁጭ ይሉና በርናቸው ቁጭ ይሉና ልባቸው ወጥ ሲሰራ ለራት አብሲ ሲጥል እንጀራ ሲጋግር እንደው ደግሞ እንደ ካፌዋን ምናምኗን ሲቃርም ልብ እዛ ነው። ክንፍ የሌለው በራሪ መቼም ሽው ብሎ ይሄዳል። እግዚአብሔር የሚፈልገው ስጋን ሳይሆን ልብን ነው። ምንን ይፈልጋል? እናት ልጇን ልጄ እባክህ አለች። ሁል ጊዜ ያናድዳታል። ሁል ጊዜ ሲያናድዳት ልጄ እባክህ እንደው እባክህ ልብ ግዛ አለችው። ምን ግዛ? ልብ ግዛ። ልጁ ምን አለ? ብር ስጭኝ አለ። ልብ ይገዛል በብር? ይገዛል? አይገዛም። በብር ምን ይገዛል? ፍራሽ። ምን ይገዛል? አልጋ። እንቅልፍ ግን አይገዛም። በብር ምን ይገዛል? ቤት፣ ቁሳዊ ነገር material ይገዛል። ጤና ግን አይገዛም። ጤናው ያለው ከመድኃኔዓለም ብቻ ነው። ጤናው የሚገዛው በንስሐና በጾም በጸሎት ነው። በዚህ ውስጥ ሆነን እንድናልፍ መድኃኔዓለም ይርዳን። ስለዚህ ሎጥ ይህን ሁሉ ያውቃልና ልጆቹን እያስተማረ ሲኖር፣ ሰዎቹ ደግሞ በደል እየበደሉ ሲኖሩ እግዚአብሔር ሰዶምን ሊያጠፋ ፈለገ። ኢትዮጵያን ለመጥፋት እኮ እግዚአብሔር ትንሽ ነው የቀረው። በእውነት ነው የምላችሁ። እኛ አብዛኛ አላወቅንም እንጂ ምልክቶቹ ዝሙት ስናበዛ ስናበዛ HIV ያመጣና ጉብ። አሁን ደግሞ ለኤችአይቪው ደግሞ ስም አወጣንለትና መከላከያውን አመጣን። በመከላከያው ስም ኮንዶሚኒየምንም ስም ተሰጠው። ሁለቱም ስማቸው አንድ አይነት ነው። ያኛውም ኮንዶሚኒየም ነው፣ ያኛው ግን እሱን ይቀፋል። የምን መከላከያ? የዝሙት በለው ተባለ በላስቲክ። ስሙ ያው ከቤት ጋር የተያዘ ስለሆነ አያችሁ። ከዛ በኋላ እግዚአብሔር አሰበ አሰበና ደግሞ አንበጣ መጣ። አልመጣም? አልመጣም? መጣ። እንደ ልብ እንደ ፈርዖን ልባችን እንደነደነ እኔ አንበጣው በቃ በዛ ገባ። ኧረ ዛፉን በላው፣ ኧረ ዘን አንዱ ለቀን አወራን። እሱም ወደሚሄደው ሄደ። በሶስተኛው መጣ። እናቴ ምንድነው ኦሮሞ ምንድነው አማራ በለው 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 የሚያባብል ዱላ መጣ። አሁንም አልተመለስንም። የቂሊንጦ እያለ የዚህ አካባቢ ሽመሉን እየያዘ ወጥቶ ነበር። እሱንም አይተናል። ከዛ በኋላ ደግሞ አሁን ምን መጣ? ወንድም ወንድሙን የሚያገዳድልበት ከእንትና ጎን ነኝ ከእንትና ጎን ነኝ። ምን አለበት እንደ አባቶቻችን ከጸሎቱ ጎን እግዚአብሔር ይምራው። ወንድም ወንድሙን ሲገለው ከእንትና ጎን ነኝ እያልን ለጨፈርነው ሁሉ ነገ ጥያቄ አለብን። ሲቻለን ማስታረቅ፣ ሳይቻለን መጸለይ። ጌታ ሆይ አንተ አብርደው። እግዚአብሔርን ያልያዘ ወታደር በከንቱ ይደክማል። ሀገርን መጠበቅ የሚችለው መድኃኔዓለም ብቻ ነው። ነው አይደለም? ሀገርን የሚጠብቅ ማን ነው? ጨፈርን። አዎ የሸነፈ ተሸነፈ። እንዴት ወንድም ወንድሙን እየገደለው አሸነፈና ተሸነፈ እንላለን? እንዴት ቤተ መቅደስ እየተቃጠለች አሸነፈ የተሸነፈች አለ? ዛሬ አክሱም ጽዮን ትኑር አትኑር ከነምናችን እኮ ተከልክለን በር ተዘግቶብን እኮ ቆመናል። ታቦተ ጽዮንን መሳለም እኮ አልቻለም። ታዲያ የክርስትና ምን ያስደስታል? ለዚህ ነው ጌታችን ኢየሱስ ክርስቶስ ከሰገነት ያለው ወደ ከተማው፣ ከከተማው ያለው ወደ ገጠሩ ይውጣ፣ ይሸሻል። መሸሽ አቃተን፣ መውጣት አቃተን፣ መተው አቃተን። አዎ ከተማውን ትተን ክብራችንን ይዘን ወደ እግዚአብሔር መመለስ አቃተን። ሁላችንም ዘየ ዘየ ያበዛል። ማቴዎስ 24 ላይ በዚያ ጊዜ ወይ በይሁዳ ያሉ ወደ ተራራ ይሸሸዋል። ማን ነው የሚሸሸው? ተራራ የተባለች ቤተ ክርስቲያን አባቶች፣ ሽማግሌዎች ያሉባት ማን ነው የሚሸሸው? ሁሉም ከተማውን አዳርሰዋል። አዎ ጨርሻለሁ፣ 5 ደቂቃ። ስለዚህ ሎጥ ግን ምን አለ? በቃ በቃ ከእንግዲህ በኋላ አለ በቃ ምንም አልሰራም ከእናንተም አልፈልግም አለ። እግዚአብሔር ግን በእነሱ ላይ አዘነና መቅሰፍት ሊያመጣ አለ። መቅሰፍት ከማምጣቱ በፊት ግን ምን አለ? ሁለት መላእክቶች ላከ። በሰው አምሳል ሆናችሁ ሎጥ ቤት ሂዱ። ሎጥም መጥፋት የለበትምና ሎጥ እንዳይጠፋ እንዲህ ብላችሁ ንገሩት፣ ሚስትህንና ልጆችህን ይዘህ ወደ ተራራው ሸሽተህ አምልጥ። ወደ ሸሽተህ አምልጥ። ወዴት አምልጥ? ወደ ተራራው። ከዚህ በኋላ ያንን ሊነግሩ ሲሄዱ ወንዶች ናቸው የመጡትና ሰው ግብረ ሰዶማውያን እየሮጡ አገኘን ሎጥ ቤት ሰዎች ገቧሉና ሲሯሯጡ መጡ። እንግዶቹ ቁጭ እንዳሉ በር አንኳኩና ክፈት አሉት። ለምን? አንተ ቤት የገቡትን አሳየን አሉ። ሎጥ ግን ምን አለ? አላሳየም። በሩ እንዲህ ሰብሩታል፣ አላሳይም። ለምን? ስራቸውን ያውቃል። አልሰጥም አልከፍትም አለ። እንግዲያውስ እንሰራልሃለን ሲሉ ከመስራታችሁ በፊት ግን አለ ሁለት ልጃገረዶች ልጆች አሉኝ፣ እነሱን ውሰዱ እንጂ እንግዶቼን አልሰጥም። ምኖች አሉኝ? ሁለት ልጃገረዶች ልጆች ሴቶች አሉኝ፣ እነሱን ውሰዱ፣ እንግዶቼን አልሰጥም። እየፎከሩ ተመለሱ። ከዚህ በኋላ ሎጥ አንተ ጋር የመጣ ነው ሰዶምን ልናጠፋ ነውና ወደ ተራራው ሸሽተህ አምልጥ አሉት። እሺ አለ። ወደ ተራራው ሸሽቶ ለማምለጥ ወደዛ ጉዞ እየሄዱ እየሄዱ እያለ ይህን ትእዛዝ ሲሰጠው ግን ወደ ተኋላ ዞረህ እንዳትመለከት ተብሏል። ወዴት? ወደ ኋላ ዞረህ እንዳትመለከት ተብሏል። እሺ ብሎ እየሄደ እያለ የሎጥ ሚስት ልብ ውስጥ ሰይጣን ገባ። ምን አለች? የተወለድኩብሽ ሰዶም እንዴት ነሽ አለችና ዞር ስትል የሎጥ ሚስት የጨው ድንጋይ ሆነች ይላል። የጨው ድንጋይ ሆነች። ሎጥ ግን ከልጆቹ ጋር ዞዓር የተባለው ተራራ ላይ ወጣ። ከመከራው ከችግሩ ሁሉ ዳነ። የሎጥ ሚስት ግን ወደ ኋላ በመዞሯ የኋላዋን በመፈለጓ ድንጋይ ሆና ቀረች። ስለዚህ ነው ቅዱስ ጳውሎስ የኋላዬን ትቼ የፊቴን ወደፊቴ እጆቼን እዘረጋለሁ። ይቆየን።
ጸሎት ያሰማል።